ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ይዤላችሁ የመጣሁት ይህንን በዚህ መልኩ የሚሰራ የመጋረጃ ጌጥ ነው ማለት ነው። የመጋረጃ ወይም የበር ስር አድርገን የምንጠቀመው ጌጥ ነው እና እነዚህን ይመስላሉ። ይህንን እንዴት እንደምሰራው አሳያችኋለሁኝ። የሚያስፈልገን ለስራችን መጀመሪያ መቀስ ያስፈልገናል እና ደግሞ መርፌ፣ ክር ያስፈልገናል። እንደዚህ የምናረገውም ከታች እንደ ዘርፍ የምንጠቀመው እንዲህ እንሰራለን። ይሄኛው ደግሞ ከመሀል ማረገው ነው እና እንደዚህ አይነት እንጨት የስጋ መጥበሻ የሚሸጥበት ቦታ ላይ ነው ይሄንን ያገኘሁት። ወፈር ያለ እንጨት ነው። ከዚህም የበለጠ ወፍራም አለ እና ግማሹን እንደዚህ በሁለት አይነት ክር ጠምጥሜዋለሁኝ። ይሄኛውን ላሳያችሁ አስቀርቻለሁ ማለት ነው። ይሄም አብረን እንጠመጥመዋለን። እንደምትወዱት ተስፋ አደርጋለሁኝ። አብራችሁኝ ቆዩ። ይሄንን አይነት ለመስራት በመጀመሪያ እንደዚህ የተለያየ አይነት ክሮችን ነው የተጠቀምኩት። እጃችን ላይ እንዲህ መቋጠሪያ እናስቀርና እንደዚህ እንጠመጥመዋለን። 3 4 5 እጄ ላይ የጠመጠምኩት 30 ዙር ነው ማለት ነው። እናንተ ከዛም ማተለቅ ትችላላችሁ። ጥያቄ እንዳይፈጥርባችሁ ብዬ ነው ቁጥር ያረኩት እንጂ ቁጥር ባናደርገው ምንም ችግር የለውም። እጃችን ላይ ከበድ ሲልልን አውጥተን መቋጠር እንችላለን። ከዛ ይሄኛው እንደዚህ ካሾለኩት በኋላ እንደዚህ ይዤው ባስቀረሁት ክር እንዲህ በደንብ አርጌ ጥብቅ አርጌ ቋጥረዋለሁኝ። ከዛ አንድ ቦታ እንደዚህ እቋጥረዋለሁኝ። እንዲህ ከቋጠርኩት በኋላ በመቀስ ዙሪያውን እንቆርጠዋለን። ከዛ እናስተካክለዋለን እንደዚህ። እንዲህ እያዟዟርን እናስተካክለዋለን። ከዛ በኋላ በእጃችን እንደዚህ ስናደርገው ይኸው እኩል ይመጣልናል ማለት ነው። ይሄኛው በዚህ መልኩ እንዲህ እናደርገዋለን። እንደዚህ የምንፈልገው ያህል ካደረግን በኋላ ከምንሰራው አንዱ ክር እናመጣና መርፌያችን ጋር እናገናኛለን። እንደዚህ ካስገባነው በኋላ የመርፌ ቀዳዳ ውስጥ ከታች እንቋጥረዋለን። ከዛ እያንዳንዱ እንዲህ በመርፌው እየወጋ ነው። እንደዚህ ካረግነው በኋላ ከዛ ከታች እንዳይሾልክብን እንደዚህ እናስገባዋለን ማለት ነው። አሁን አይሾልክም። ይኸው እንደዚህ ይሆናል። ከዛ እያንዳንዱ ልክ አሁን እንዳረግነው እናረጋለን። መሀል ለመሀል ነው እንትን የምናረገው የምናሳልፈው መርፌውን። ከዛ እንዲህ እየገመትን በግምት በጣምም አናጠጋጋውም። ከዛ መልሼ እንደዚህ አንዴ መርፌን አሳልፍና ከዛ እንዲህ እንዳይሾልክብን አንዴ እንቋጥረዋለን። ልክ አሁን እንዳረግነው ይሄኛውንም እንደዚህ ካረግን በኋላ እንደዚህ እንቋጥራለን ማለት ነው። ሁሉንም እንደዚህ አድርጌዋለሁኝ እና የሚያስፈልገኝ ሰባት ነበረ። ሰባት ነው ያረኩት ማለት ነው። ሁሉም ሰባት ሰባት ነው ያረኩት። ከዛ ይሄኛውን እንዲህ እናሾልከዋለን፣ እንደዚህ እናቆየዋለን። አሁን የምናረገው እንደዚህ አይነት አንድ ያስፈልገናል። ስድስት ሰርቼ ያለሁኝ የሚያስፈልገኝ ሰባት ስለሆነ አሁን ይሄኛውን ደግሞ እንሰራለን። በነጭ ክር ነው የማደርገው። እንደዚህ መቋጠሪያ እንደ ቅድሙ እናስቀርና የመጀመሪያው በሁለት ጣቴ ነበር የጠቀለልኩት አነስ አርጌ፣ አሁን ደግሞ በሶስት ጣቴ እንደዚህ ሶስት ጣቴ ላይ ጠቀልለዋለሁኝ ማለት ነው። እንደዚያ ሾልከውና በዛ አርጌ ከጠቀለልኩ በኋላ እንደዚህ እኩል ይዤ አሁንም ጫፉ ላይ እንደዚህ እቋጥረዋለሁኝ ማለት ነው። ከዛ ሁለቱም እኩል አምጥቼ እንዲህ እቋጥረዋለሁ። መሀል ለመሀል እንዲህ ይዘን እንቆርጠዋለን። ከዛ እናስተካክለዋለን። ያው በዚህ መልኩ በምትሰሩት መጠን ታስተካክላላችሁ። ከዛ አሁን እዚህኛው እንጨት ላይ ደግሞ ክሩን እንጠመጥማለን ማለት ነው። ሁለት አይነት ክር አዘጋጅቻለሁኝ። እንደዚህ ጫፉን እኩል አረገውና ግሉ አረግበታለሁ እንዲይዝልኝ hot glue እጠቀማለሁኝ። ጫፉ ላይ እንዲይዝልኝ ነው። ከዛ እንደዚህ ዙሪያውን መጠቅለል ብቻ ነው። እኩል ይዘን ሳይዛነፍብን እንደዚህ በምንፈልገው ክር አይነት ከምንጠቀመው መሀል ወስደን እንደዚህ እናስጌጠዋለን እንጨቱን። ይሄኛውን እንጨቱን እንዲህ እስከ ጫፍ ድረስ ጠቅልዬ ጨርሻለሁኝ። አሁን መሀል ለመሀል ይሄንን በልብ ቅርጽ ካርቶን ቆርጬ ነው እንደዚህ የሰራሁት ማለት ነው። አሁን ይሄንን glue hot glue እንጠቀማለን መሀል ላይ እንደዚህ hot glue ከቀባሁት በኋላ ከዚህኛው ወስጄ አንድ አያይዛለሁኝ። እንደዚህ ካያያዝኩት በኋላ እንደገና ላዩ ላይ ግሉ አረግበታለሁኝ። በዛ አርግ ያረግና ከዛ ይሄኛው እንደዚህ ይሄኛውን ከእንጨቱ መሀል ለመሀል እንደዚህ በግሉ ካጣበቅነው በኋላ ከአንድ ጌጥ ጋር እንዲህ ካጣበቅነው በኋላ ቁጭ እናረገውና እንደዚህ እያንዳንዱ ጌጥ አምጥተን ክሩን እንዲህ እናሾልካለን መርፌያችን ላይ። ከዛ እንደዚህ እንሰፋዋለን እዚህ ላይ ማለት ነው። በግሉ ከምናጣብቀው ብንሰፋው ስለሚሻል እንደዚህ እንደዚህ እያደረግን ከዛ ክሩን እንቆርጠዋለን። እንዲያስጠግተን እንቆርጠዋለን። መጨረሻ ላይ ይሄኛውን እንዳይታይ እንዲህ በግሉ እናስተኛዋለን። አሁንም አንድ አመጣና ልክ ይሄኛው እንዳያያዝ ነው ይሄኛውንም በዛ መልኩ እንሰፋዋለን። እንደዚህ እንገምትና ቦታ ጫፍ ላይ ደግሞ አንድ ስለምናረግ ትንሽ ጠጋ አርጌው አንድ ቦታ ላይ በዚህኛው ጎን 3 ነው ማረገው እና በዛኛው ጎንም 3 አረጋለሁኝ። አንድ ላይ 6 ይሆናል ማለት ነው። መሀል ካለው ጋር 7 ሆነልኝ። ከዛ ክሩን እቆርጠዋለሁኝ። እንደዚህ ትንሽ ጠጋ አድርጌ እቆርጠዋለሁ። ሁሉንም በዚህ መልክ ሰራውና እንገናኛለን። ይሄው እንደዚህ ሁሉንም በዚህ መልኩ ሰርቼ ጨርሼዋለሁ ማለት ነው። በዚህኛው ጎንም ይኸው አንድ ላይ 7 ነው። አሁን ከታች ያለችዋን ነው ማሳያችሁ እንዴት እንደሚሰፋ። እሱንም እነዚህን እንደዚህ ሰርቻቸዋለሁኝ። አንድ አስቀርቼ ያለው ላሳያችሁ ለእናንተ። ከዚህ ዳር ያለው ነው የቀረኝ እዚህ ጋር ማለት ነው። አሁን ይሄንን አብረን እናስይዘዋለን። መርፌና ክር እናዘጋጅና እንዲህ መሀል ለመሀል እናሾልከዋለን መርፌውን ማለት ነው። እንደዚህ እናሾልከዋለን። ከዛ እንዲህ እኩል ሁለቱን አንድ ላይ እኩል እናሳልፈዋለን። እንደዚህ እናሳልፈውና ከስር ነው የሚቀረው ቋጠሮ። ከዛ እንደዚህ ከላይ አሁንም መልሰን ወደ ታች አንዴ እናሳልፈዋለን። ሁለቱም እኩል እንዲህ ወቅተን ወደ ታች እናሳልፈዋለን።
እንደዚህ ካሳለፍነው በኋላ ጫፏን ፈልገን እንቋጥረዋለን። ያሳለፍነውን ጫፍ ፈልገን እንደዚህ እንዳይሾልክብን ማለት ነው። እንደዚህ እንቋጥረዋለን። ከዛ በኋላ እንቆርጠዋለን ክሩን። እንደዚህ በጣም ቀላል ነው። እንደዚህ በቀላል መንገድ ሰርተን የመጋረጃ ጌጥ ወይም የበር ጌጥ መጠቀም እንችላለን ማለት ነው። ይህንን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ share፣ like ማድረግ እንዳትረሱ። እንደተለመደው በተረፈ በያላችሁበት ሰላማችሁ ይብዛልኝ። Bye bye።